ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ እናንተ? ሁሉ መልካም ነው ወይ? ክብሩ ይስፋ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ ውዶቼ? በጣም ተናፍቃችኋል፣ ናፍቃችሁኛል። እንዴት ናችሁ? ጠፍቻለሁ ሰሞኑን። እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ እናንተ? ሁሉ ሰላም ነው አለሁላችሁ። ውድ ቤተሰቦቼ ለምታበረታቱኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰቡ ይሁኑ እላለሁ። ውድ ቤተሰቦቼም ለምታበረታቱኝ እጅግ በጣም አድርጌ ምስጋና ይድረሳችሁ፣ ክበሩልኝ እላለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ መጥቻለሁ፣ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የመጣሁበት ምክንያት ማለት ነው እባካችሁ በኢጃዛ ቤት ያላችሁ አዲስ መረጃ ደርሶኝ ነው። በእውነቱ በጣም ያሳዝናሉ። በእውነት በእውነት ለመናገር በጣም ነው የሚያሳዝኑት። እርስ በርሳችን እንደዚህ መከፋፋታችን፣ እርስ በርሳችን እንደዚህ መሆናችን በጣም ነው የሚያሳዝነው ማለት ነው። በእህቶቻችን ናቸው ብር የተወሰደባቸው። በአጅማን ዱባይ አጅማን የምትኖሩ በኢጃዛ ቤት አብሶ ጠፍታችሁ የምትሰሩ ልጆች እባካችሁን ሰው አትመኑ። ማለት እነኚህ ልጆች ብር ይዛባቸው የቡታጅራ ልጅ ነች፣ ስሟ ምህረት ይባላል። ባካችሁ እንትን በሏቸው፣ ተባበሯቸው። ወደ አገር ገብታለች አሉ። የልጆች ገንዘብ እህቶቻችን ናቸው ብዙዎቹን። እህቴ በጣም አድርጌ አዝኛለሁ። አይዟችሁ፣ በእውነት ለመናገር ማለት ነው ሁላችሁም አይዟችሁ። መቼም ይህ ገንዘብ ተለፍቶ ነው የሚገኘው ማለት ነው የምናገኘው፣ ላባችንን ጠብ አድርገን ነው የምናገኘው እና እንደዚህ ማድረግ ትከዳናለች ብለው አስበው አይደለም። ብዙ ጊዜ እንደማቀው እንደማያቸው ልጆቹ ማለት ነው አብረው ብዙ ነገር አሳልፈዋል። ብዙ ነገርን አብረው በኢጃዛ ቤት እሷ ጋ ነው እየሄዱ የሚያርፉት። ብዙ ነገር አብረው ችግርንም ምንንም እየሄዱ በቃ ልጅቷ ማለት ነው ኢጃዛ ቤት እሷ ነች እንደ ወንድም ሴትም መሰለኝ እንትን የምትለው፣ ሁሉም ይመጣሉ። እነኚህ ልጆች ግን እኔ የማውቃቸው ልጆች የተሰረቀባቸው ብር በዓል ሲመጣ ያው በማዳም ቤት እየሰሩ ነው ያሉት። ግን ቢሆንም በዓል ሲመጣ አስፈቅደው ምናምን እረፍት የሚወስዱት ማጋ ነው። እቺ ምህረት የምትባለው የቡታ ጅራዋ ልጅ ጋ ነው እየሄዱ የሚያርፉት። እሷ ሙሉ ኃላፊ ነች፣ የቤቱ ተከራይ ነች። ሙሉ ኃላፊነቱን እሷ ነች የምትወስደው። የሰው ልጅ መቼም ይጎዳኛል፣ እቺ ልጅ ትጎዳናለች ብለው አይደለም ያሰቡት። ማለትም ከብዙ አሳልፈዋል። በዓልም ሲመጣ እረፍትም ሲወስዱ እሷ ጋ ነው ሄደው የሚያርፉት። እንደ ኢጃዛ ቤት ዋና ነች እሷ፣ የኢጃዛው ቤት ማለት ነው እንትናቸዋል እንደ ጓደኛ ነች። እና ይቺ ልጅ ምን ታደርጋለች? እነሱ ማለት ነው ገንዘብ እሷ ነች ከዚህ ቀደም መሰለኝ ለሚልኩ ብር የሚልኩት ልጆች እሷ ነች የምትልክላቸው። ሁሉም በያለበት እንግዲህ አጅማን ይሁን እንጂ ሁሉም ያው በፍቃድ ነው የምትሄዱት እዛ በዓል ሲመጣ እንደዚህ። አንዳንዴ ደግሞ እረፍት ሲያምራቸው ጠፍተው የሚሰሩ ልጆች እረፍት ሲያምራቸው ይሄዳሉ እሷ ጋር እና እሷ ነች እሷ ጋር ልከው ብር ላኩልኝ እኔ አስገባላችኋለሁ፣ ለልጆች አስተላልፍላችኋለሁ ብር ለሚልኩ እያለች ከዚህ ቀደም እንትን ስትል ነበር። አሁንም እንግዲህ ይቺ ልጅ እንትን አትለንም፣ ይቺ ልጅ እንደዚህ አታደርግም፣ አትከዳንም በማለት ይላሉ። እንግዲህ ብዙ ያሳለፈ ሰው ሰው ያምናል። ጓደኛ ናችሁ፣ ብዙ አትጠረጥሩትም። ምክንያቱም ማለት ነው አብረን ብዙ አሳልፈናል፣ አብረን ብዙ ጠጥተናል፣ ችግርም ብዙ አሳልፈናል። እና ይቺ ልጅ እነኚህ ልጆች የሰሩት ምናምን ልብስ ሁሉ ወርቅ ሁሉ ሳይቀር እዛ ኢጃዛ ቤት ነበር እሷ ጋር የሚያደርጉት ማለት ነው። ወርቃቸውም ልብሳቸውም ከአንድ ሰው ላይ በኢትዮጵያ መቶ ምናምን ሺህ ብር የሚመነዘር ብር ከአንድ ሰው ላይ በዚህ ሀገር 11,500 ድርሃም ከአንድ ሰው ላይ ብቻ የወሰደች 11,500 ድርሃም በዚህ ሀገር፣ ከሌላኛዋ ልጅ 8,000 ብር፣ ከአንደኛዋም እንደዚህ 1500 2000 እያለች አንድ ላይ ሰብስባ ማለት ነው የ11 ልጆች ብር ወደ ኢትዮጵያ ይዛ ገብታለች ብለዋል። በእውነት ለመናገር እንደዚህ እንዴት ይደረጋል? እንዴት እንደዚህ የአንገት ወርቅም ለባሏ ነው አሉ ይዛ ሄዳ አንገቷ ላይ እንትን ብላለች አሉ። ግን ትክክለኛ ስሟን መረጃውን አጥፍተዋል። ግን እኔ ይህቺ እህቴ የተጎዳችው እግዚአብሔር አምላክ ሁላችሁንም በእውነት ታሳዝናላችሁ። እግዚአብሔር የላባችሁን ዋጋ እሱ ይክፈላችሁ። ለእሷም ደግሞ እግዚአብሔር አምላክ ልብ ይስጣትና የእናንተን ብር እንድትመልስላችሁ ያድርግላችሁ። እና ይህቺ እህቴ ናት ለእኔ ያወያየችኝና አይዞሽ እህቴ ምንም ማለት ሁላችሁም በጣም ነው የምታሳዝኑት። እና ማለት ነው እኛ ሁላችሁም ሰው በቃ እንዴት ነው እንዴት መቼም የዛሬ ሰው ሰው ይከዳል ብሎ አያስብም። ምክንያቱም ምንድን ነው አብረን ብዙ አሳልፈናል፣ ብዙ አድርገናል፣ ብዙ እንትን ያለፈበት ሰው በቃ ምክንያቱም ጠፍቼ ነው የምሰራው ኢጃዛ ቤት እንግዲህ አብረን ያሳለፍነን። ይቺ ጓደኛዬ እንደዚህ አታረግም። ለምን? ምክንያቱም ከዚህ ቀደም ስትልክላቸው ስለነበር ነው። እነሱ ያሉበት ስራ ቦታ ሆነው ለእሷ በአካውንቷ የሚያስገቡላት የነበረ። እንግዲህ ከአንድ ሰው ላይ አስባችሁታል፣ 11,000 በዚህ ሀገር 11,500 ብር፣ ከሁለተኛዋ ልጅ ላይ 800 ድርሃም፣ ከዛችኛዋ ልጅ ጋር 1500 2000 እያለ ነው እንትን ያለችው ማለት ነው። በእውነት እንደዚህ አይደረግም። የአንገት ወርቅ ልብሳቸውን እዛ ኢጃዛ ቤት ነው የሚያደርጉት። ልብሳቸውን መርጣ ወደ አራት ጥበብ ነው፣ አራት ጥበብ፣ አዎ አራት ጥበብ፣ ጥሩ ጥሩ ልብስ ስልክ ሳይቀር ይዛ የገባችው። በእውነት እንደዚህ አይደረግም። እውነት የምታውቋት ካላችሁ እንግዲህ ተባበሩ እላለሁኝ። ወደ ኢትዮጵያ ገብታለች። ስሟ ምህረት ነው። የቡታጅራ የጉራጌ ልጅ ናት። የቡታጅራ አገር ክፍለ ሀገር ልጅ ናት። ምህረት ትባላለች። እና ልጅቷ ያደረሰችኝን መረጃ እንትን እላችኋለሁ። እና በእውነቱ እንደዚህ አይደረግም። በጣም እውነት እናንተ ተጠንቀቁ። በኢጃዛ ቤት ጠፍታችሁ የምትሰሩ ልጆች በእነሱ ይብቃ። በቃ እርስ በርሳችሁ እናንተ መቼም የሰው ልጅ ይሄ ነገር ይሆንል ይሄ ነገር ታደርገኛለች ብሎ አይደለም እንትን የሚለው እና በእነሱ ይብቃ። እህቶቼ እራሳችሁ ያዙ ገንዘባችሁን፣ አትሸወዱ። ሰው የዛሬ ሰው ወዳጅ መስሎ ጠላት ነው እና ከባድ ነው ሰው ማመን በእውነት ከሆነ። እና እስኪ አዳምጧት የላከችልኝ እንትን።
ይኸውልሽ ይህች ናት ምህረት ትባላለች። የ11 ሰው ብር ሰብስባ እንግዲህ ሀገር ገብታለች። ሀገር የሚገባ የሚያውቃት ሰው ተባብሮን እንዳስይዝልን ቡታጅራ ነው ሀገሯ ማለት ነው። እንግዲህ ይቺ ነች እሽማ የቡታጅራ ነች። ያው የትም ስለማታመልጥ ሁሉም share አድርገው ለጉርሻ እንዲያደርሱልን እና ጉርሻ እንዲተባበረን በቃ ግፋ ብል የሰው ብር እዛ ሀገር ላይ ደግሞ አብሶ ዱባይ ላይ ጓደኛ ብሎ እንዳይዙ በቃ ወላ ጓደኛ ወላ ምን ሰው አምኖ ለማንም ቅድሚያ ሳይልክላቸው ብራቸው እንዳይሰጡ በእኛ ይብቃ።
ይኸውላችሁ እንግዲህ።
ሰላም ሰላም ብርዬ፣ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? ያለው እኔ ደህና ነኝ፣ እግዚአብሔር ይመስገን። አዎ የ11 ሰው ልብስ ነው፣ የ11 ሰው ብር ነው ይዛ ሄደችው። ከአንድ ሰው ላይ ብቻ ማለት ነው ወደ 11,500 ድራም በኢትዮጵያ ሲታሰብ እንግዲህ ወደ 200 ምናምን ሺ ብር ነው። 8,000 ድራም ከሌላ ሰው ላይ አንዳንድ ሺ ምን አደከመሽ? በቃ ከ11 ሰው ላይ እንግዲህ አስቢው 700 ድራም ሁሉ ነው እንግዲህ ሰብስባ ማለት ነው። ልብስ የልጆች እጃዛ ቤት ሰብስባ ማለት ነው። እጃዛ ቤት ሰበስብና ምን እንደምታረግ ታውቂያለሽ? ልብሳቸውን እንዳለ ከሻንጣቸው ውስጥ መርጣ መርጣ ደህና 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 የአበሻ ልብስ ሶስት አራት ስልክ የአንገት ወርቅ ይዛ ሄዳ ማለት ነው። ለባሏ ነው አሉ ኢትዮጵያ ያሰረችው። የአንገት ወርቅ ይዛ ሁሉ ሄዳለች።
እና እህቶቼ
ይዛ የገባችው ማለት ነው እርሽዬ እና ማለት ነው አሁን ማለት ነው እዛ የምንፈልገው ነገር ምንድን ነው? ኢትዮጵያ ይቺ ለሀገርም ለምንም አትጠቅምም። የሰው ላብም ምንም አይጠቅማትም። አስበሻል? እኛ እንዴት ሰርተን እንደምናገኘው እንቅልፋችንን አጥተን ታመን እንኳን መታከሚያ እንኳን እየቸገረን ሀገራችን ላይ ብዙ ህልም ያለን እና ይሄ ሁሉ ብር ሰብስባ ይዛ ሄዳ እንግዲህ መግባት ማለት በጣም ከባድ ነው። እዛ አሁን ኢትዮጵያ
በእውነት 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 እውነት ነው።
ብዙ ህልም ያላቸው ናቸው። በጣም ነው የሚያሳዝኑት እህቴ። በዚህ አጋጣሚ በጣም አድርጌ እንግዲህ እግዚአብሔር አምላክ ሁላችሁንም ያጽናችሁ፣ የልፋታችሁን ዋጋ እግዚአብሔር አምላክ ይክፈልላችሁ ላለሁኝ። ፎቶዋን በምስሏ ላይ አስቀምጥላችኋለሁ በቪዲዮ ስር። እና በጣም በእውነት በጣም ከባድ ነው። የሰው ልጅ እንግዲህ ይሄ ሁሉ ብር እንግዲህ አጠራቅሞ አገር ገብተው የሆነ ነገር ሊሰሩ ያሰቡ ናቸው። ብዙ ህልም ያላቸው እህቶቼ ናቸው የተወሰደባቸው። እና በእውነት ጥሩ ነገር አላደረግሽም። ምህረት ነው ስሟ። ምህረት የቡታጅራ ጉራጌ ልጅ ናት። እባካችሁ የምታውቋቸው ተባበሯቸው። ደግሞ የሰው ገንዘብ የትም እንትን ብሎ አይቀርም፣ ይገኛል። እግዚአብሔር አምላክ እሱ ይርዳቸውና ይገኛል። ቢያንስ እንኳን ግማሹን ብትመልስላቸው፣ እንግዲህ ግማሹ እንኳን ብታጠፋው ግማሹን ብትመልስላቸው እንግዲህ እሱ እግዚአብሔር አምላክ ይርዳችሁ። ላለው ውድ እህቶቼ፣ በጠፍታችሁ በኢጃዛ ቤት የምትሰሩ እህቶቼ ሁሉ ተጠንቀቁ፣ ብራችሁን ያዙ። እርስ በርሳችሁ እንግዲህ ብዙ ነገር ተግባብተናል፣ ብዙ አሳልፈናል ብላችሁ ሰው እንደዚህ ያደርጋል። ሰው ከጂ ነው ይዞ ነው የሚሄደው እና እህቶቼ ተጠንቀቁ። በኢጃዛ ቤት የምትኖሩ አጅማን ነው አካባቢው ያሉበት እና ውድ እህቶቼ እንግዲህ ይህን መልእክት ላስተላለፍላችሁ እንድትጠነቀቁ ነው። የቻላችሁም የዚች ልጅ አድራሻ የምታውቁ ተባበሯቸው ላለው ሁላችሁም እንግዲህ በያላችሁበት ሰላማችሁ ይብዛ። ራሳችሁን እየጠበቃችሁ እንትን በሉ። ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ ቤተሰቦችም እጅግ በጣም አድርጌ አመሰግናለሁ። ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። ግን ይቺን የቡታጅራ ምህረት የምትባለዋ ልጅ እባካችሁ የምታውቋቸው ልጆች ተባበሯቸው ላለሁኝ። ውድ ቤተሰቦቼ ሰላም ዋሉልኝ።